ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ ቤተሰብ? እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። ዛሬ እንግዲህ እንደምታዩት በቃ በአረንጓዴ ስፍራ ነው ያለሁት። በጣም ነው ደስ የሚለው፣ የእውነት በጣም ያምራል። በጣም ሰፊ ነው። በጣም በጣም ከምላችሁ በላይ ማለት ነው። መናፈሻ ነገር ነውና ስፖርት ምናምን እዚህ ጋር የሚሰሩበት ቦታ ነውና አጋጣሚ ነው የሚወጣሁት። ሴትዮ ይዛኝ ወጥታ ነው ማለት ነው። ስፖርት ልሰራ አይደለም በነገራችን ላይ፣ የመዳም ስራ ብቻ ለእኔ ስፖርት ነው ማለት ነው። እና አጋጣሚ ህጻን ልጅ ስለነበረ እሱ ይዤ ከእናቱ ጋር ወጥቼ ነው ማለት ነው። እና እውነት ለመናገር በጣም ነው የሚያምረው። በቃ ሜዳው በጣም ያምራል አልኳችሁ። እስኪ ጽድት ያለ በቃ በጣም ሰፊ ነው ደግሞ በስመ አብ። እና እንግዲህ በዚህ ሙቀት አስባችሁታል። ደግሞ በጣም ሙቀት ነው፣ እኛ ጋር ሙቀት ነው። ያው ሁሉም አሁን አረብ ሀገራት በጣም ሙቀት ነው በነገራችን ላይ፣ እንዴት እንዳላበ ልነግራችሁ አልችልም። ፀሐዩ በጣም ነው የሚሞቀውና በጣም ያልባልና እላችኋለሁ። እንግዲህ ምንም ማድረግ አይቻልም። የሰው ሀገር ሁሉንም ነገር በትዕግስት፣ በተስፋ፣ በጥንካሬ ሁሉንም ነገር ማለፍ ትልቅ ነገር ነው ማለት ነው። እና ቅዝቃዜውም ሲመጣ ከባድ ነው፣ ብርዱም ሲመጣ በጣም ከባድ ነው፣ ሙቀቱም ሲመጣ በጣም ከባድ ነው። እና በረሃውንም ሙቀቱንም ቅዝቃዜውንም ተቋቁመን ነው የምንሰራውና ስለማይነገር ስጦታው ግን እግዚአብሔር ይመስገን። እና እንደምትመለከቱት ዛፉ ደግሞ የተምር ዛፍ ነው። እንደምታው ደግሞ አሁን ሙቀት እየሆነ ስለሆነ አሁን ተምር የሚያፈራበት ጊዜ ነው ማለት ነው። እንግዲህ ከዚህ ወደዛ ደግሞ ባህር አለ። አሁን ወደ ባህሩ ከሄድን አሳያችኋለሁ ማለት ነው ቤተሰቦቼ። እና በጣም አረንጓዴነቱ በጣም ነው የሚያምረው፣ በጣም ደስ ይላል። ምን በቃ አገሬን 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 እንደዚህ ሳሩን ሳየው እጭድ አድርጌ ትላላችሁ። ያው ብዙም አላደገም በእርግጥ ግን በጣም ደስ የሚለው የእውነት ማለት ነው። በዛ ላይ ደግሞ ሰፊ ነው፣ በጣም ሰፊ ነው፣ ሰፊ ነው ቦታው ማለት ነው። እዚህ ጋር ነው ስፖርት የሚሰሩት። እና ቤተሰቦቼ እንግዲህ በዚህ ሙቀት ደግሞ ውድ ቤተሰቦቼ ራሳችሁን ጠብቁ፣ ውሃ በደንብ ጠጡ፣ ውሃ በደንብ ጠጡ፣ ራሳችሁን ጠብቁ። ሙቀቱ በጣም ያደክማል። እንደገና ደግሞ ሙቀት ካለ ሙቀት እናንተን ደግሞ በጣም ይከብዳልና በጣም ከባድ ነው ከምላችሁ በላይ። ልጄን እያሯሯጥብኝ ነው ደግሞ ይሄኛው። እና እላችኋለሁ ቤተሰብ፣ መናፈሻው በጣም ነው የሚያምረው ከምላችሁ በላይ። እዚህ ጋር ደግሞ እንደምታዩት የልጆች መጫወቻ ምናምን ነገር ነው ማለት ነው። የልጆች መጫወቻ እንግዲህ አፈር ማለት ነው። ይሄን አፈር እንግዲህ ታውቁታላችሁ ልጆች እንዴት እንደሚወዱት፣ ትልልቆቹ ራሱ ቁጭ ነው የሚሉበት። እንዴት እንደሚካበድ ግን በማርያምን እንዴት እንደሚካበድ እኮ ይህ አፈር ማለት ነው። እንደው አንድ እንትን የኛ ሀገርማ በስመ አብ፣ እንደው ሀገራችን እኮ የእውነት ፈጣሪ የባረከልን፣ እግዚአብሔር የባረከልን ሀገራችን ሁሉ ነገሯ በቃ እንጃ ብቻ ስለማይነገር ስጦታው እግዚአብሔር ይመስገን ቤተሰብ። እና እንደምታዩት ነፋሻው አሁን አየር አለ። ግን በነገራችን ላይ ይሄ የተምር ቅጠል እንኳ እያለ፣ ዛፍ ምናምን እንኳ እያለ ማለት ነው አይነፍስም። እንትኑ አየሩ በጣም ድብቅ ያለ ነው ማለት ነው። አይነፍስም። እስመ አብ ወወልድ ወመንፈስ ቅዱስ። በጣም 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 ይሞቃል። አሁን በዚህ ሰዓት እንደው ቤተሰብ እንደው ስፖርት ይሰራል እንደው ማን ይሞት ትላላችሁ? አይ እነ መዳም እንዴ፣ እነ መዳም ስራ እኮ አያልቅም። እና ቤተሰቦቼ ይህን ይመስላል። እስኪ ወደ ባህሩ ከሄድኩ ደግሞ አሳያችኋለሁ ማለት ነው። ቤተሰብ እያለከለኩ ነው እንግዲህ፣ በጣም ይቅርታ ማለት ነው ለድምጼ፣ ሙቀት ስለሆነ በጣም በቃ ትንፋሽ ነው እንትን ያለውና እንደምታዩት አሁን ትንሽ ፀሐዋም ወረድ እያለች ነው ማለት ነው። ቀዝቀዝ ይላል። አሁን ወደዚህ ስትመለሱ ደግሞ ይሄ ባህሩ ስላለ፣ ከዚህ ከእንትኑ ወጣ ስንል ደግሞ ባህሩ ስላለ ትንሽ ነፋሻ አለው ማለት ነው። አየሩ ትንሽ ቀዝቀዝ ይላል። እዛ መሀል ላይ ግን በጣም ከባድ ነው። ወደታች እንደምትመለከቱት ባህር ነው፣ ግን ሰው አይገባበትም እዚህ ጋር ማለት ነው። እንደምትመለከቱት እየተከለከለ ነው አለችኝ ሴትዮዋን ስጠይቃት፣ ሰው ምናምን እዚህ አይገባም፣ እንዴት እንደሆነ አላቅም እውነት ለመናገር። እና በዚህ ባህር አለ፣ በዚህ ደግሞ ነፋሻ አለ ማለት ነው። በነገራችን ላይ በጣም በጣም ሰፊ ነው። እዚህ ሴቱም ወንዱም በቃ ስፖርት ይሰራል ማለት ነው። እነ መዳምም ይሰራሉ እዚህ።
ይሰራሉ ማለት በቃ ይንቀሳቀሳሉ ነው። በነገራችን ላይ ይራመዳሉ በቃ እንጂ ሌላ ምንም ነገር ስፖርት እዚህ ጋር እንደምታዩት ግን ያው እነሱ አረንጓዴ ነገር ሲያዩ በጣም ነው ደስ የሚላቸው። እና ጋህዋ፣ ሻይ፣ ቡና ምናምን ደግሞ እዚህ ይዘው መጥተው ደግሞ ቁጭ ብለው ምናምን ራሳቸውን ያዝናናሉ፣ ፈታ ዘና ይላሉ ማለት ነው ቤተሰቦች። ያው ዛሬ እንደ አጋጣሚ እንትን ይዘን አልመጣንም፣ ሴትዮዋ ብቻ ስለሆነች እንጂ ከሰው ጋር ከሆነች ግን ቡና ምናምን ኬክ ምናምን ይዛ መተን እዚህ ጋር መሀል ሜዳ ላይ አንጥፈን ምንጣፍ ከዛ ቁጭ ብላችሁ በጣም ነው ደስ የሚለው። በነገራችን ላይ አሁን እየመሸም ስለሆነ አሁን ትንሽ አየርም ይኖረዋል እና አየርም አሁን አለው ከዚህ ወጣ ስትሉ ማለት ነው እየቀዘቀዘ ነው ትንሽ ማለት ነው። ትንሽ ከ15 ደቂቃ በፊት የነበረው ትንሽ ይሞቃል፣ በጣም ሙቀት አለ ፀሐዩም ስላለ ማለት ነው። አሁን ግን አሪፍ ነው። እንደምታው ሴትዮዋ ስለቆየችብኝ ነው ማለት ነው። ቤተሰቦቼ እንግዲህ ዛሬ ይህን ይመስል ነበረ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ ቤተሰቦቼ። ስለምታበረታቱኝ ስለምታደርጉልኝ ድጋፍ በጣም አድርጌ አመሰግናችኋለሁ። አሁንም ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉን ማለት ነው። እናመሰግናለሁ። እንግዲህ ስፖርት የሚሰሩት ደግሞ ከኋላ መጥተውብኛል ማለት ነው። ሰላም ሁኑልኝ። Bye bye። እና እግዚአብሔር ደግሞ ሀገራችንን ሰላም ያድርግልን ማለት ነው። እና ራሳችሁን ጠብቁ ውድ እህቶቼ። በዚህ ሙቀት ውሃ በደንብ ጠጡ። የእውነት ነው የምላችሁ በጣም ከባድ ነው እና ከሙቀት ደግሞ መታችሁ ቀዝቃዛ ውሃ እንዳትጠጡ። ልባችሁ በጣም እንትን ነው የሚለው ማለት ነው፣ ያማችኋል። ምክንያቱም ከሙቀት ስንገባ ወደ ክፍላችን ቶሎ ብለን ቀዝቃዛ ውሃ ነው አይደለ የምንጠጣው። ግን የሆነ ቀዝቃዛው ወደ ልባችን ሲሄድ የሆነ ስንጥቅ ይላል አይደለ? እና ራሳችሁን እንትን ብላችሁ አቀላቅላችሁ ነው መጠጣት ያለባችሁ ማለት ነው። እና ራሳችሁን ጠብቁ፣ ምግብ ብሉ፣ ውሃ ጠጡ በደንብ ማለት ነው። እና ቤተሰቦቼ እንግዲህ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ ቤተሰቦቼ። ሀገራችንን እግዚአብሔር ሀገራችንን ሰላም ያድርግልን። Bye bye። በጣም ደስ የሚለው። No, thank